እያንዳንዱ የሰው ልጅ አሁን የሚኖረው ኑሮ በኃላፊው ዘመን ውስጥ የመረጣቸው ትንንሽ ምርጫዎችና ውሳኔዎች የተጠራቀመ ውጤት ነው ይባላል። በዚህ ነገር በጣም አምናለሁ። እንደገና ሌላ ሰው ደግሞ እንደዚህ ይላል። ጂም ሮን የሚባል ሰው የምታውቁ ከሆነ ሁሉም ሰው የገዛ ሕይወቱ ሰሪ ነው። እውን እንደሆነ ግን የሚያምኑት ስኬታማ የሆኑ ሰዎች ብቻ ናቸው ይላል። ምን ማለት ነው? እያንዳንዱ ሰው የገዛ ሕይወቱን አሁን ባለበት መንገድ እንዲፈጠር ሰርተዋል። እንደፈጠሩት የሚያምኑት ግን ስኬታማ የሆኑ ሰዎች ናቸው ይላል። ለምንድን ነው እንዳልፈጠሩት የሚሆኑት? እነዚህ በአብዛኛው የምንላቸው ሰዎች ወይም ደግሞ ስኬታማ ያልሆኑ ሰዎች የገዛ ሕይወታቸውን እነሱ እንደፈጠሩት የማይሰማቸው ለምንድን ነው? ምክንያቱን ልንገራችሁ። በቴሌቪዥን ፊት 4 ሰዓት መቀመጥ፣ በየመንገዱ ላይ 2-3 ሰዓት መፍጀት፣ በየሳምንቱ አንዳንድ tournament እግር ኳስ ማየት፣ በሚቀጥለው ቀን ጠዋት ከእንቅልፋችሁ ስትነሱ ድሃ፣ የዚህ ዓለም የመጨረሻው ምስኪን ድሃ እንደሚያደርጋችሁ ብታውቁ አንድም ሰው 4 ሰዓት በቴሌቪዥን screen ፊት አይቀመጥም። አንድም ሰው ያልቀጠረውን ሰው በየመንገዱ ላይ 2 ሰዓት አያወራም። አንድም ሰው ሕይወቱን ላላቀደለት ጉዳይ አያዝረከርክም። ግን ምን መሰላችሁ? ውጤት የሚመጣው ውሎ አድሮ ስለሆነ እነዚያን ውሳኔዎች ደግሞ የምንወስነው ትንሽ በትንሹ ትንሽ በትንሹ ትንሽ በትንሹ ስለሆነና ለጊዜው የመጣፈጥ ባህሪ ስላላቸው ውጤቶቹ ተጠራቅመው ሲመጡ ማን እንዳመጣቸው አናውቅም። ከዚህ የተነሳ ነው ውጤቱን እኛ አላመጣንም ብለን የምንክደው። አንድ ሰው ከአኗኗሩ ስርዓት የተነሳ አስተሳሰቡን፣ ስሜቱን መግዛት ባለመቻሉ የተነሳ፣ ወደ አእምሮ የሚገባውን መረጃ ካለመቆጣጠሩ የተነሳ በሚቀጥለው ቀን ጠዋት ካንሰር እንደሚይዘው ቢያውቅ ማን አእምሮውን ለትርኪ ምርኪ ቆሻሻ አስተሳሰብ የሚከፍት ይመስላችኋል? ማንም አያደርገው። ግን የሚገርማችሁ ነገር አሁን ሳይንስ በደረሰበት የምርምር ውጤት እንደሚያሳየው ከ90% በላይ የሚሆኑት በሽታዎች ሰው ሰራሽ ናቸው። ሰው ሰራሽ ማለት ደግሞ ምን ማለት ነው? በአስተሳሰባችን ምክንያት በሰውነታችን ውስጥ እንዲፈጠሩና እንዲያድጉ፣ አበባ እንዲያወጡ፣ ፍሬ እንዲያፈሩ እኛ ራሳችን የፈቀድንላቸው ናቸው ይባላል። እያንዳንዱ ሰው ወደ ኋላው ተመልሶ የኖረውን ዘመን ከተመለከተ አሁን የተፈጠረው ህይወት እሱ እንኳ ባይፈጥረው ለተፈጠረው ህይወት ስምምነቱን እንደሰጠ ግን ያረጋግጣል። እኔ አሸናፊ ታዬ ነኝ። ባለፈው ሳምንት እንዴት አድርገን ነው የህይወታችንን ዋነኛ ግብ፣ የተፈጠርንለትን ዋነኛ አብይ ግብ በደመነፍሳዊው አእምሯችን ውስጥ ፕሮግራም የምናደርገውና ሳንቸገር፣ ሳንጨነቅ፣ ሳንጠበብ እንደ ወራጅ ውሃ አብረን መፍሰስ የምንችለው እንዴት ነው ብለን ነበር ይህን ጥያቄ መልስ ለመመለስ ያቆምነው። ዛሬ ይሄንን ጥያቄ በመመለስ እንጀምራለን ማለት ነው። አንድ ነገር ብቻ ነው ማድረግ የሚገባን። በእርግጥ ሁለት ነገሮች አሉ። ዛሬ አንድ ነገር ላይ ብቻ ነው የማተኩረው። ደመነፍሳዊ አእምሮ ከሚማርባቸው ሁለት መንገዶች መካከል አንደኛው hypnosis ነው። ስለዚህ ዛሬ አላወራም፣ ሌላ ጊዜ እናወራለን። ሁለተኛውና ዛሬ ላተኩርበት የፈለግኩት ድግግሞሽ ነው። ደመነፍሳዊ አእምሯችን የሚማርበት ብቸኛው መንገድ ለ adult ሰው፣ ላደገ ሰው፣ ለጎልማሳ ሰው፣ ለወጣት ሰው፣ እኛን ለሚያካክል ሰው፣ ከህፃንነት ከብላቴንነት ዘመን ላለፈ ሰው ደመነፍሳዊ አእምሯችንን ፕሮግራም የምናደርግበት መንገድ ድግግሞሽ ነው። ከዛ ቀድሞ መምጣት የሚገባ ነገር ግን አለ። ከዛ ቀድሞ መመለስ ያለበት ግልጽ መሆን ያለበት ጥያቄ ግን አለ። ምኑን ነው የምንደጋግመው? ስንነሳ ከስኬት definition ኖች የመረጥነውን ታስታውሳላችሁ። ኤርል ናይቲንጌል በ1950ዎቹ ስኬት ማለት የህይወታችንን አብይ ነገር፣ የህይወታችንን ዋነኛ ነገር እውን ለማድረግ በቀን በቀን በሂደት በመተግበር የምንሄድበት አካሄድ ነው ብሏል። በሂደት የሚካሄድ ስራ ነው፣ ግን ደግሞ ትልቅ ነገር ነው። ይሄንን ከአነሳሳችን ምን ማጣራት ያስፈልጋል ማለት ነው። የህይወታችን ዋነኛ ነገር ምንድን ነው? እያንዳንዱ ሰው ለራሱ መመለስ አለበት። እያንዳንዱ ሰው ካሰበበት የህይወታችንን ዋነኛ ነገር ማግኘት እንችላለን። የህይወታችን ዋነኛ ነገር እዚህ ምድር ላይ የተፈጠራችሁበትን ዋነኛ ነገር፣ ስትነሱ ከእንቅልፍ የሚቀሰቅሳችሁን ዋነኛ ነገር፣ ስትተኙ እንደ ተጋጋላችሁና እንደሞቃችሁ እንድትተኙ የሚያደርጋችሁ ዋነኛ የህይወታችሁን ግብ ካላገኛችሁ አበረታታችኋለሁ እንድትፈልጉት። እያንዳንዱ ሰው የውስጡን ዓለም የውስጡን ስስ ድምፅ ስለማያዳምጥ ነው እንጂ ለእያንዳንዱ ሰው የተሰጠው ስጦታ በሚመጣልን ስስ ድምፅ በኩል ካዳመጥነው ልንሰማው እንችላለን። ብዙ ሰዎች ግን ባለፈው እንደተነጋገርነው ወደ ውጭ የተከፈተ ስለሆነ የውጭውን ጫጫታ ነው እንጂ የምንሰማው የውስጡን intuition፣ የውስጡን ትምህርት፣ የውስጡን ግንዛቤ ብዙዎቻችን አናዳምጥም። የውስጡን ማንነታችሁን ካዳመጣችሁ ልትፈጥሩት የፈለጋችሁትን ነገር ከገንዘብ ማግኘት ጋር ካላያያዛችሁት፣ ከገንዘብ ጋር ከገነጠላችሁት በትክክል የምትፈልጉት ነገር እሱ ነው ማለት ነው። ይህን ነገር በደንብ አድርጌ ላብራራ። የምትፈልጉት አይነት ቤት አሁኑኑ ቢኖራችሁ፣ magnificent የሆነ በ1000 ካሬ ሜትር ላይ ያረፈ የመዋኛ ገንዳ ያለው ሁሉ ነገር የተሟላለት፣ ለብቻው እንኳን እንግዶቻችሁን ይዛችሁ ስትሄዱ የምታስተናግዱበት ከቤቱ ውጭ ሌላ ሆቴል ያለው መኖሪያ ቤት፣ በጣም የተንፈላሰሰ ዘመናዊ መኖሪያ ቤት ቢኖራችሁ፣ በየአይነቱ በየ brand ኡ በጣም አዳዲስ latest model መኪኖች ቢኖሯችሁ፣ የሚያስፈልጉ ቁሳቁስ ነገሮች በሙሉ ቢኖሯችሁ፣ በየወሩ ከምታወጡት ወጪ በላይ የሚትረፈረፍ ገቢ ቢኖራችሁ፣ ብቻ ግን ገንዘብን ለማግኘት ብላችሁ የምትሰሩበት ምክንያት ሙሉ በሙሉ ቢጠፋ ከእንቅልፋችሁ ስትነሱ በሚቀጥለው ቀን የምታደርጉት ነገር ምንድን ነው? ይህን ጥያቄ ለራሳችሁ መልሱ። የምትፈልጉት ነገር በሙሉ at your disposal በቤታችሁ በር ላይ እየመጣ ቢቀመጥላችሁ፣ ገንዘብ ለማግኘት ብላችሁ ምንም ነገር ማድረግ ባይጠበቅባችሁ በዚህ ዓለም ላይ ከእንቅልፋችሁ ተነስታችሁ የምትሰሩት ነገር ምንድን ነው? እንቅልፋችሁ እንዳይወስዳችሁ የሚከለክለው ነገር ምንድን ነው? What could it be? እያንዳንዱ ሰው ነገሮችን ከገንዘብ ነጥሎ ስለ impact፣ በማህበረሰብ ላይ ማምጣት ስለምንፈልገው ትላልቅ ለውጦች፣ ልንፈጥረው ስለምንፈልገው ትላልቅ legacy ዎች፣ ልንረዳቸው ስለምንፈልጋቸው ብዙ ሰዎች፣ ልንቀርፋቸው ስለምንፈልጋቸው ትላልቅ ችግሮች፣ ልናዳብራቸው ስለምንፈልጋቸው በጣም ገንቢ ባህሎች፣ ልንጽፋቸው ስለምንፈልጋቸው ህይወት ለዋጭ መጽሐፍት የምናስብ ከሆነ በእርግጠኝነት ከኛ የሚተርፍ ነገር ማግኘታችን ግዴታ ነው። እንዳለመታደል ሆኖ ብዙ ሰዎች ራዕይ የሚቀርጹት በግለሰብ ህይወት ዙሪያ ነው። ስለሚሰሩት ቤት፣ ስለሚገነቡት ህንፃ፣ ስለሚመሰርቱት ቢዝነስ፣ ስለሚያገኙት ወርሃዊ ገቢ ይህን ይህን በማሰብ ነው እድሜ ልካቸውን የሚፈጁት። የሚገርማችሁ ነገር ሰዎች ራሳቸውን በለጠጡት መጠን ነው የሚሰፉት። ስለ ግል ህይወታችሁ ብቻ የምታስቡ ከሆነ መንፈሳችሁ በራሳችሁ ልክ ብቻ ነው expand የሚያደርገው። የቤተሰባችሁን ገቢና ወጪ ብቻ በሚተካከል መጠን ለማደግ ከሆነ አስባችሁ የምትነሱት የቤተሰባችሁን ህይወት በሚለውጥ ያህል ብቻ ነው spirit ኣችሁ expand የሚያደርገው። የኢትዮጵያን የኢኮኖሚ ታሪክ ለብዙ ሚሊዮን ሰዎች የሚተርፍ ስራ፣ የብዙ ሚሊዮን ሰዎችን ንቃተ ህሊና የሚለውጥ ነገር አስባችሁ የምትነሱ ከሆነ አትጠራጠሩ፣ የ1 ሚሊዮን ሰዎችን ህይወት የሚለውጥ ነገር በእናንተ በኩል አልፎ ይመጣል። ስለዚህ ራዕይ ስንል ስለምናገኘው ወርሃዊ ገቢ አይደለም፣ ወይም ደግሞ ስለምንበላው ምግብ፣ ስለምንጠጣው መጠጥ፣ ስለምንለብሰው ልብስ፣ በቴሌቪዥን ላይ እንዲወራልን ከመፈለግ ከምናምን አይደለም። እነዚህ ነገሮች በሙሉ ሁለተኛ ወይም ሶስተኛ ወይም አራተኛ ነገሮች ናቸው። ዋናው ነገር እኛ የምንሰራው ነገር የሰው ልጆችን እንዴት አድርጎ ነው አሁን ካሉበት ደረጃ ወደ ሌላ ደረጃ የሚያሸጋግራቸው። ራዕይ ማለት እሱ ነው። ከዚህ ከተነሳን እንግዲህ እያንዳንዱ ሰው በተለየ ኮድ በተለየ ምልክት ወደዚህ ምድር እንደመምጣቱ መጠን ያ ሰው ብቻ እዚህ ምድር ላይ ተግብሮት የሚያልፈው አንድ ነገር አለ። ያንን ፈልጎ ማግኘት የዛ ግለሰብ ዋና ስራ ነው የሚሆነው። እንግዲህ ይሄንን አግኝታችኋል ብለን በማሰብ ይሄን በመገንዘብ ከዚህ እንነሳና የህይወቱን ዋነኛ ነገር ላገኘ ሰው በቀን በቀን መተግበር በሚችልበት ፍንክት ካች ተፈነካክቶ ዛሬ ላይ መተግበር የምንችለው፣ ከዛሬም ደግሞ በዚህ ደቂቃ ላይ መተግበር የምንችለው የዚያ ትልቅ ፕሮጀክት ቁራጭ በድግግሞሽ በመስራት ውስጥ ከዕለታት አንድ ቀን ሳናስበው automatically ስንሰራው ራሳችንን እናገኛለን። ዋና ሀሳቡ። ስለዚህ ድግግሞሽ ዋና ነገር ነው ስንል በድግግሞሽ ውስጥ ማድረግ የሚገቡን አራት መሰረታዊ ድርጊቶች አሉ። የመጀመሪያው ነገር አንድን ነገር በተደጋጋሚ ሳናቋርጥ ለማድረግ ማድረግ ያለብን ነገር አካባቢያችንን ማጽዳት ነው። አካባቢያችንን ማጽዳት ማለት ሀሳባችንን ከሚበታትኑ ነገሮች ወይ ራሳችንን ማጽዳት ወይ እነዛን ሀሳባችንን የሚበታትኑ ነገሮችን እኛ ካለንበት ቦታ ማጽዳት ነው። አንደኛውና እጅግ በጣም ወሳኙ ነገር ስለዚህ ነገር ስናወራ አብረውን የሚኖሩ ሰዎች እጅግ በጣም ዋናዎቹ factor ኦች ናቸው። እኛ ህልመኛ ሆነን ገና ያልተፈጠረ ነገር ለመፍጠር የምንፍጨረጨር ሰዎች ያንን ለማይደግፉ አስተሳሰቦች በየቀኑ የምናጋልጠው ከሆነ ሀሳቡንና ክርክር ውስጥ የምንገባ ከሆነ ውሎ አድሮ እየወረደ እየወረደ ፍላጎታችን እየጠፋ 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 ወደ ነበርንበት ወደ ተነሳንበት ቦታ መመለሳችን አይቀርም። የምንውልበትን ቦታ ካልወሰንን፣ የምንጠቀመውን ቋንቋ ካልወሰንን፣ የምናዳምጣቸውን የሬዲዮና ቴሌቪዥን ፕሮግራሞች ካልወሰንን፣ የምናነባቸውን መጽሐፍቶች ካልወሰንን፣ አብረን የምንውላቸውን ጓደኞቻችንን ካልወሰንን፣ የምንውልበትና የምናድርበትን ሰፈር ካልወሰንን አካባቢያችን ፕሮግራም ያደርገናል። ከአካባቢያችን ተጽዕኖ ነፃ መሆን አንችልም። ስለዚህ በምንፈልገው ነገር ላይ አተኩረን በድግግሞሽ ለመስራት አንደኛውና የመጀመሪያው መደረግ ያለበት ነገር አካባቢያችንን ማጽዳት ነው። ከሽሚያ አእምሯችንን ከሚሻሙ ነገሮች ማጽዳት ነው። ከሰዎች ቀጥሎ ሞባይል የዚህ ዘመን ትልቁ ፈተና ነው። ሞባይላችሁን ከፍታችሁ መጽሐፍ የምታነቡ ከሆነ፣ ሞባይላችሁን ከፍታችሁ መጽሐፍ የምትጽፉ ከሆነ፣ ሞባይላችሁን ከፍታችሁ የህይወታችሁን ዋነኛ ነገር ዲዛይን የምታደርጉ ከሆነ አትጠራጠሩ፣ የሆነ መልእክት ይመጣና ድምፅ ያሰማል። ይህን ነገር ታስቀምጡና ወደዛ ትሄዳላችሁ። ከዛ በኋላ ወደዚህ ትመለሳላችሁ። በእንዲህ አይነት ዥዋዥዌ ውስጥ መዓት ጊዜ ነው የሚባክነው። Stanford Research Institute በዚህ ላይ የሰራው ምርምር አለ። አንድ አማካይ ሰው በፈለገው ነገር ላይ አተኩሮ መቆየት የሚችለው ያልሰለጠነ አእምሮ ማለት ነው፣ አማካይ ሰው ስል 3 ደቂቃ ብቻ ነው። ከ3 ደቂቃ በኋላ አእምሮውን ወይም ትኩረቱን የሚወስደው ነገር 11 ደቂቃ አሸፍቶት ከቆየ በኋላ ወደ ነበረበት ቦታ እንደገና ተመልሶ ለመምጣት 11ዱን ደቂቃ ሌላ ቦታ ባክኖ ነው የሚመለሰው። እንግዲህ ይህን ነገር ተመልከቱ። 3 የትኩረት ሰዓት፣ 11 የብክነት ሰዓት፣ 3 የትኩረት ደቂቃ፣ 11 የብክነት ደቂቃ ማለት በሰዓት ብትለውጡት ያው የትርጉም ነው የሚሰጠው። እንግዲህ ከህይወታችን ውስጥ 30ውን ዓመት አተኩረን 3ቱን ዓመት አተኩረን 11ዱን ዓመት የምናባክን ከሆነ ምን ያህል ጊዜ ከኛ እውቅና ውጪ ከእጃችን እንደሚያመልጥ ማሰብ ትችላላችሁ። ለዚህ ሁሉ ትልቁ አስተዋጽኦ የሚያደርገው ነገር አንድን ነገር ለማድረግ በምንዘጋጅበት ሰዓት አካባቢያችንን እንደነበረው አድርገን አዲስ ነገር ከጀመርን የነበረው ነገር ትኩረታችንን መውሰዱ የማይቀር ነገር ነው። ስለዚህ አካባቢያችንን ማጽዳት ያስፈልጋል። ጓደኞቻችንን፣ የምናዳምጣቸውን ነገሮች፣ የምናነባቸውን መጽሐፍቶች፣ የምንጠቀመውን ቋንቋ፣ የምንውልበትን ሰፈር፣ ይሄን ነገር clear ማድረግ ያስፈልጋል። ያ ከምን ያድነናል? ከፈተና ያድነናል። ካለመፈተን እንድናለን በምንፈልገው ነገር ላይ ብቻ ትኩረታችንን ለማድረግ። በተለይ በተለይ በመጀመሪያዎቹ ጥቂት ሳምንታትና ወራት ራሳችንን በምንፈልገው ነገር ላይ አተኩረን እንድንቀጥል ከፈለጋችሁ የመጀመሪያ መታለፍ የሌለበት ነገር አካባቢያችሁን አጽዱ። ከህልማችሁ ጋር አብሮ ማይሄድ፣ ከትልቁ ራዕያችሁ ጋር አብሮ ማይራመድ አስተሳሰብ፣ አካሄድ፣ አኗኗር ካለ እነዛ ነገሮች ወደማታገኟቸው ቦታ ልትሰውሯቸው ይገባል ማለት ነው። ከዚህ እንነሳለን። ሁለተኛ እያንዳንዱ ሰው ማድረግ ያለበት ወደ መተግበር ስንመጣ ትልቁ የሰው ልጅ ፈተና፣ አብዛኛው በዚህ ዓለም ላይ ያለ ሰው የሚቸገርበት ነገር ባተኮርንበት ነገር ላይ ብቻና ብቻ ትኩረት አድርጎ መቆየት አለመቻል ነው። ይሄ presence ይባላል፣ መገኘት፣ በዚያ ሰዓት እዚያ ቦታ ላይ ብቻ መሆን ማለት ነው። ለምሳሌ መጽሐፍ በምታነቡበት ሰዓት መጽሐፉን ማንበብ ላይ ብቻ እዚህና አሁን፣ ይሄ ልክ እንደ ብስክሌት መንዳት ወይም ደግሞ handball እንደመጫወት ወይም ደግሞ የቅርጫት ኳስን ወደ ቅርጫቱ እንደመወርወር ያህል ክህሎት የሚጠይቅ ነገር ነው።
ራሳችንን ባጠርነው አጥር ውስጥ ብቻ ማቆየት፣ be present መሆን ማለት ነው። ዚግ ዚግላር የሚባል ሰው የምታውቁ ከሆነ በአሜሪካ ውስጥ እጅግ በጣም ከታወቁ ስኬታማ ሰዎች መካከል አንደኛው ነው። ስኬታማነቱ ደግሞ በሁለት መንገድ ነው። በቤተሰቡ በኩል ስትመጡ ከወለዳቸው ልጆች አንስቶ እስከ አራተኛ ትውልድ ድረስ ወደ ታች በአንድ ማዕድ ላይ አቅርቦ የሚመግብ፣ ቤተሰቦቹን እንደ አንድ ዘመን generation፣ እንደ አንድ ዘመን ትውልድ አንድ ላይ አጣምሮ በአንድ ቤተሰብ ውስጥ በአንድ አይነት አስተሳሰብ፣ በአንድ አይነት ፍልስፍና ማራመድ የቻለ ሰው ነው። በአንድ ማዕድ እንግዲህ ተመልከቱ፣ እናንተ የወለዳችኋቸው ልጆች፣ እነሱ የወለዷቸው ልጆች፣ እነሱ የወለዷቸው ልጆች በአንድ ማዕድ ላይ ሆናችሁ ስትመገቡ በአሜሪካ በጣም እንግዳ የሆነ ነገር ነው። ዚግ ዚግላር ግን ይህንን አድርጓል እስከ ሞተበት ቀን ድረስ። ሁለተኛው ነገር ደግሞ በሚሰራው ስራ፣ በሚሰራው የማማከር ስራ፣ የህዝባዊ ንግግር በሚያደርግባቸው ቦታዎች ላይ እጅግ በጣም የተመሰገነ፣ በማንነቱ በሚያወራው ወሬና በድርጊቱና በአኗኗሩ መካከል ያለው ክፍተት በጣም የሌለ በመሆኑ ማለት የሚያወራውን መኖሩ ሰውየውን በጣም የተከበረ ሰው አድርጎታል። አንድ ቀን በቴሌቪዥን መስኮት ላይ አቀረቡትና ዚግ እባክህን ለዚህ ለሚያዳምጡ ሰዎች ስኬታማ ያደረጉህን ነገሮች አሳንሰህ ወደ ሁለት ብቻ ቀንሰህ ንገረን ብትባል ምንድን ናቸው ትላለህ አሉት። በጣም ቀላል ነው አለ። አንደኛው ነገር ባለሁበት ሰዓት ባለሁበት ቦታ ላይ ብቻ፣ ማለት ራሴን ላስገኘሁለት ነገር በዚያ ቦታና በዛ ሰዓት ላይ ብቻ ነው ያለሁት፣ ሌላ ቦታ የለውም ማለት። ከሚስቴ ጋር ከሆንኩኝ ከሚስቴ ጋር ብቻ ነኝ። ከልጆቼ ጋር ከሆንኩኝ ከልጆቼ ጋር፣ ባለሁበት ቦታና ሰዓት እዛ ቦታ ላይ ነው ያለሁት። I am there። ከሚስቴ ጋር ሆኜ ስለ ቢዝነሴ አላስብም። ቢዝነሴ ውስጥ ሆኜ ደንበኞችን እያስተናገድኩ ደግሞ ስለ ሚስቴ አላስብም። ባለሁበት ቦታ ነው ያለሁት። አልከፋፈልም። Unsplitted የሆነ የማይሰነጣጠቅ ማንነት ነው ያለኝ ባለሁበት ቦታ ላይ ብሎ ነው የተናገረው። ሁለተኛው ደግሞ ምንድን ነው ብትሉኝ አለ፣ ከፍተኛ የሆነ ራሴን የመግዛት ባህሪ አዳብሬያለሁ በብዙ ዓመታት ላይ። ስለዚህ እንዲህ አይነት ነገር ልስራ ብዬ ካቀድኩ ምንም ያንን የሚመስል ወይም ደግሞ ያንን የሚበልጥ የሚመስል ነገር እንደ አማራጭ ቢቀርብ ያንን የወሰንኩትን ነገር ብቻ በማድረግ ራሴን አሰልጥኛለሁ አለ። Self discipline ነኝ። እነዚህ ሁለት ነገሮች ናቸው ስኬታማ ያደረጉኝ ብሏል። ስለዚህ እንግዲህ presence ያልኩ ሁለተኛ ላይ የጠቀስኩላችሁ presence ራሳችሁን ለአንድ ጉዳይ እዛው ቦታ ላይና በዛ ሰዓት መገኘት እጅግ በጣም ከፍተኛ የስልጣኔ ደረጃ የሚጠይቅ የአኗኗር ስርዓት ነው። አንድን ራዕይ ባለበት ትልቅነት እንዲወርድና እዚህ መሬት ላይ እንዲከሰት ማድረግ ስለማንችል ምንድን ነው የምናደርገው? እንፈነካክተውና ወደ ሂደቶች ነው የምንፈነካክሰው። ለምሳሌ መጽሐፍ መጻፍ ከሆነ መጽሐፉን ለመጻፍ መጀመሪያ የምንጽፍበትን ርዕስ ማወቅ ያስፈልጋል። ርዕሱን ለማወቅ ቁጭ ብሎ ማሰብና ማውጣትና ማውረድ ያስፈልጋል። ያን ስራ በምንሰራበት ሰዓት መካከል ላይ የተለያዩ ሀሳቦች እየገቡ ሀሳባችንን እንዳይበታትኑና ስስ እንዳያደርጉን ሀሳባችንን ከሚበታትኑን ነገሮች ለይተን ሁለንተናችንን በዚያ ቦታ ላይ ማስቀመጥ ያስፈልጋል ማለት ነው። ከዛ ቀጥሎ የሚመጣው routine ደግሞ አለ። Routine ኑን ለመስራት ራሳችንን ማዘጋጀት ያስፈልጋል። ይሄንን ችሎታ ካዳበራችሁ ወደሚቀጥለው ሶስተኛ ደረጃ እሄዳለሁ። የብዙ ሰዎች ፈተና ስለመገኘት ስናስብ አእምሯችን ልናመጣ በፈለግነው ውጤትና አሁን በምንሰራው routine መካከል ይዋልላል። አንዴ ወደ ውጤቱ ይሄዳል። አሁን እውነት ይሄ የምጽፈው መጽሐፍ ይታተማል? አሁን እኔ እየጻፍኩት ያለሁት ቢዝነስ ገበያ ውስጥ ገብቶ ትርፍ ያመጣል? አሁን እኔ እየተማርኩት ያለሁት ትምህርት ስራ ያስገኝልኛል? አሁን እኔ እያጠናሁት ያለሁት subject ይመጣል? ስራውን ትተን ስራው ስለሚያስከትለው ውጤት በማሰብ ነው ብዙውን እድሜያችንን የምናባክነው። የስኬታማ ሰዎችን ባህሪ አይታችሁ ከሆነ ውጤቱን የሚያስቡት በትርፍ ጊዜያቸው ነው። ሊተኙ በሚዘጋጁበት ሰዓት፣ ከእንቅልፋቸው ከተነሱበት ሰዓት፣ በምሳ ሰዓት፣ በእረፍት ሰዓት፣ በእንደዚህ አይነት ጊዜ ነው ስለ ህልማቸው የሚያስቡት። በ routine ጊዜ ሙሉ ማንነታቸውን እስከ ጭንቅላታቸው ድረስ ተጠምቀው የሚሰሩት በ routine ውስጥ ነው። Routine ኑ በሚያስገኘው ውጤት ውስጥ አይደለም ጊዜያቸውን የሚያጠፉት። ለምን መሰላችሁ እንደዛ ማድረግ የሚያስቸግረው? ስራውን ትተን ስራው ስለሚያስገኘው ውጤት የምናስብ ከሆነ ስራውን በትክክል አንሰራውም። ለምሳሌ አንድ አትሌት፣ ብዙ ምሳሌ ላይ የምጠቀመው ነገር ነው።
ለ10,000 ሜትር እየተዘጋጀ የሚያስፈልጉትን የሩጫ routine ኦች በሙሉ እያደረገ ባለበት ሰዓት ሜዳ ላይ በሚሮጥበት ሰዓት ስለሚያመጣው ውጤት አይደለም ማሰብ ያለበት። እዚህ ስልጠና ላይ ባለበት ሰዓት ማድረግ የሚችለውን የመጨረሻውን ዳርቻ መንካት አለበት። ያንን ካደረገ ሜዳ ላይ ያ ያደረገው ነገር መከሰቱ አይቀርም። ይሄኛውን ስራ እየሰራ ከዚህ ስራ ወጥቶ ስለሚያመጣው ውጤት የሚያስብ ከሆነ ግን በተከፈለ ልብ ነው ይሄኛውን ስራ የሚሰራው። ስለዚህ ውጤቱ እንደተፈለገው አይመጣም ማለት ነው። ስለዚህ በነገራችን ላይ የሰው ልጅ በሚሰራው ስራ አሁን ባለው በእጁ ላይ ባለው ነገር ላይ ሙሉ ስልጣን አለው። ያ ህይወቱን ያፈሰሰበት ነገር በመረጠው ምርጫ በወሰነው ውሳኔ ላይ አሁን የሚፈልገው ነገር የማድረግ ስልጣን አለው። ያ ነገር በሚያስከትለው ውጤት ላይ ግን ምንም አይነት ስልጣን የለውም። ምን ማለት ነው? በሌላ አነጋገር ስፖርታዊ ልምምዳችሁን በደንብ አድርጋችሁ የመስራት ችሎታ በእናንተ እጅ ነው ያለው። የሰራችሁት ስራ ስለሚያመጣው ውጤት ግን 100% እርግጠኛ አይደላችሁም። ውጤቱ ራሱ ነው ራሱን justify የሚያደርገው። ስለዚህ ይሄ በጣም ወሳኝ ነገር ነው ማለት ነው። ህልምንና ወደ ህልሙ የሚወስደንን መንገድ መክፈልና ማለያየት ያስፈልጋል። መንገዱን በምንሄድበት ሰዓት ስለ ህልሙ ማሰብ አያስፈልግም ማለት ነው። ስራው ላይ ብቻ ነው focus ማድረግ ያለብን። Process oriented ነው መሆን ያለብን፣ result oriented አይደለም መሆን ያለብን። ግን ውሎ አድሮ እያንዳንዱ ቀን ስኬታማ በሆነ ሂደት ታጅቦ የሚቀጥል ከሆነ በአመቱ መጨረሻ ላይ ያንን የምንፈልገውን ወይም ከዚያ የሚበልጥ ነገር ውጤት ማምጣቱ አይቀርም። የመጨረሻው እያንዳንዱ ሰው ሊያደርገው የሚገባ በእያንዳንዱ ሰው ባህሪ ውስጥ የማናገኘው ነገር ይሄንን የምናደርገው የማይቀለበስ ልማድ እስከሚፈጠር ድረስ ነው። ልማድ መፍጠር ነው የመጨረሻው step። ልማድ መፍጠር ላይ እንግዲህ ብዙ ሰዎች ይቸገራሉ። ልማድ እስከሚፈጠር ድረስ ብዙ እልህ አስጨራሽ ስለሆነ ሳይንስ እንደሚለው አንድ ሰው አንድን ነገር በድግግሞሽ ሲሰራ ሳያቋርጥ ለ66 ቀናት ወይም ለ67 ቀናት ቢሰራ ያንን ልማድ አውቶማቲክ ማድረግ ይችላል ብሏል። አውቶማቲክ ማለት ምን ማለት ነው? ሳንጨነቅ ሳንጠበብ፣ ልክ እንደ መጻፍ፣ ልክ መኪና መንዳት ለምትችሉት መኪና እንደ መንዳት፣ ብስክሌት መንዳት ለምትችሉ ብስክሌት እንደ መንዳት፣ አውቶማቲክ እስከሚሆን ድረስ እስከቀጠላችሁ ድረስ፣ እስከምትለምዱ ድረስ እስከቀጠላችሁ ድረስ፣ አንዴ ከተለመደ በኋላ ስለዛ ነገር ሳታስቡ የሚያስበውን አእምሯችሁ ለሌላ ነገር invest እያደረጋችሁ routine ኦቹን ግን ደመነፍሳዊ አእምሯችሁ እንዲሰራ ማድረግ ትችላላችሁ። ብዙ ሰዎች ግን ያ የሚፈልጉት ባህሪ ያ የሚፈልጉት ልማድ ሳይፈጠር በፊት ነው የሚያቋርጡት። አንድ ሰው ኤፍኤም አሌክሳንደር ይባላል። ምን ብሏል መሰላችሁ? ሰዎች ነገያቸውን አይመርጡም፣ ልማዳቸውን ነው የሚመርጡት። ያ የመረጡት ልማድ ነው ወደሚፈልጉት ነገያቸው የሚወስዳቸው ብሏል። ልማዳችንን የሚያሳካልንን ልማድ ከፈጠርን ልክ ምን ማለት ነው? የምንሄድበትን ተሽከርካሪ ሞተር ፈትሸን እንደመነሳት ማለት ነው። ልማዳችንን ከወሰንን የምንሄድበት ቦታ መድረሳችን የማይቀር ነገር ነው። ልማዱ ሳይሰራ በእንጭጩ ቀጭተን እንደገና ሌላ ነገር ከጀመርን ግን እንደገና ተመልሰን ስንመጣ አዲስ አድርጎ ነው ራሱን የሚያሳየው። ስለዚህ እንደገና መማር ያስፈልገናል ማለት ነው። Habit ከተፈጠረ በኋላ ግን ከዛ በኋላ ስለዛ ነገር ማሰብ አያስፈልገን። ህይወታችሁን መለወጥ የምትፈልጉ ከሆነ ዋናውን ነገር መስራት ያለባችሁ በራሳችሁ ላይ ነው። በራሳችን ላይ የሰራነው ነገር ልክ እንደ ጽንስ ውሎ አድሮ አድጎ ለምልሞ ወጥቶ በሰው ፊት በገሃድ መታየቱ የማይቀር ነገር ነው። እኛ ያልጸነስነውን ስናምጥ ብንከርም ግን የሚወለድ ምንም አይነት ነገር አይኖርም። እንግዲህ ዛሬ ለተከታተላችሁን የተወደዳችሁ ተመልካቾች የዛሬውን ቪዲዮ እዚህ ላይ ያበቃለሁ። በሚቀጥለው ሳምንት ከሶስቱም ሳምንታት የተጠየቁ ጥያቄዎችንና የተሰጡ አስተያየቶችን አንድ ላይ በማዘጋጀት በየአራት ሳምንቱ መጨረሻ ላይ የተለዩ ቪዲዮዎችን እናዘጋጃለን። በሚቀጥለው ቪዲዮ ጥያቄዎቻችሁን፣ አስተያየቶቻችሁን በሚመልስ መንገድ ሌላ ቪዲዮ አዘጋጅተን እስከምንመጣ ድረስ በዚሁ እንሰናበታለን። መልካም ጊዜ ይሆንላችሁ። Bye።